እንደምታዩት ያው አብይ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ጾም ወይም ዋና ጾም ተብሎ ይታወቃል። ያው በእኛ በዚህ ስም እንጥራው እንጂ በሁሉም ጥንታውያን አብያተ ክርስቲያናት ዘንድ ያው Great Lent ትልቁ ጾም መባል የታወቀ ነው። ሁሉም ማለት በሚቻል መንገድ ጥንታውያን አብያተ ክርስቲያናት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሰው ሆኖ እኛን ለማዳን ከመጣ በኋላ እንግዲህ በቃሉ ካስተማረን እንዲሁም ደግሞ በሕይወት ሰርቶ ካሳየን ትምህርቶች አንዱ ጾም ነው። ጾምን የተመለከቱ ነገሮች በቀጥታ ትእዛዝ እንድንጾም አዞናል። የጾምንም ዋጋ እንዲህ ብትጾሙ እንዲህ አይነት ዋጋ ታገኛላችሁ፣ ከበድ ያሉ ጉዳዮች ያለ ጾምና ያለ ጸሎት እንደማይቻሉ፣ በምንጾምበት ጊዜም ማድረግ ስላለብን ነገሮች፣ ምን አይነት ጾም እግዚአብሔር የሚቀበለው፣ በሃይማኖት ውስጥ ጾም ተብሎ በእግዚአብሔር ዘንድ ተቀባይነትና ስምረት ያለው የጾም አይነት ምን አይነት ጾም እንደሆነ፣ መቼና እንዴት በምን አይነት ሁኔታ መጾም እንዳለብን መጀመሪያ በቃል አስተምሮናል። ያን ያስተማረውን ነገር ደግሞ በተግባር አሳይቶ ሁሉንም ስንጾም ምን ማድረግ እንዳለብን፣ ምን አይነት ችግሮች እንደሚፈቱልን፣ ምን አይነት ፈተናዎችን እንደምናሸንፍ፣ ምን አይነት ዋጋ እንደምናገኝ በተግባርም አሳይቶናል። ስለዚህ ጾም ቀጥታ ትእዛዝም ነው፣ መለወጥ የማይችል ትእዛዝ ነው፣ ወይም አያስፈልግም ሊባል የማይችል ቀጥታ ከእግዚአብሔር ከራሱ ከእግዚአብሔር ልጅ ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው ትእዛዝ ነው። እንደገና ደግሞ በተግባር አሳይቶን ደግሞ እንዴት ምናልባት አስቸጋሪው ነገር እሱ የጾመውንና እሱ እንደ ጾመው መጾም አንችልም። ያ እንግዲህ በጣም ብርታት ይፈልጋል። ጌታችን በገዳመ ቆሮንቶስ ሲጾም 40ውንም ቀን ቀንም ሌሊትም ሳይመገብ ነው የጾመው። ያ ፍጹም ጾም የሚባለው ነው። እንደዛ አይነት ጾምን ሄኖክ፣ ነቢዩ ሙሴ፣ ነቢዩ ዳንኤል፣ ኢሳይያስ እነዚህ ጾመውታል። ኤልሳ፣ ኤልያስ ጾመውታል። ያ ፍጹም ጾም የሚባለው ነው። እንግዲህ 40ውንም ቀን ሙሉ ቀንም ሌሊትም ሳይበሉ ሳይጠጡ ያሳለፉት ጾም ነው። በጊዜ ገድቦ መጾምም በወቅት ገድቦ መጾምም እንዲሁ ከጌታችን ከራሱ ከመድኃኒታችን ከኢየሱስ ክርስቶስና ከነቢያት የተማርነው ነው። ሁለተኛው አንድን ጾም መሰረት አድርጎ መጾምም ከዚያው የተማርነው ነው። እንግዲህ ሙሴ 40 ቀን የጾመው ከሱ በፊት የነበሩ አበው ቅዱሳን 40 ቀን የጾሙትን መሰረት አድርጎ ነው። ነቢያት 40 ቀን ቢጾሙ ከነሱ በፊት የነበሩ መሳፍንት፣ ነገስት፣ አበው 40 ቀን እየጾሙ ዋጋን፣ መልስን፣ ማሸነፍን ማግኘታቸውን መሰረት አድርገው ነው። ስለዚህ ጌታችንም ያንኑ መሰረት አድርጎ 40 ቀን መጾምን ትልቁ የጾም አይነት ወይም ልክ ሆኖ 40 ሱባኤ እንዲባል ያንን እንግዲህ ያን መሰረት አድርጎ መጾም እኛም ጌታችንን መሰረት አድርገን ነቢያትን መሰረት አድርገን አበው ቅዱሳንን መሰረት አድርገን እንጾማለን። ይሄንንም ጾም እንግዲህ ጌታ ከሁሉ ነገር መጀመሪያ አድርጎታል። ከስራው ሁሉ ከትምህርተ ወንጌልን መስርቶ እኛ የምናስተምረውን ትምህርት እሱ የሚኖረውን ሕይወት እንድንመሰክር ከመጀመሩ በፊት ከጥምቀቱ በኋላ ጥምቀትን ከመሰረተልን በኋላ እንደገና ጾምን መስርቶልናል። ስለዚህ በክርስትና ሕይወት ሐዋርያትም ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ የወንጌል ምስራች አብስሩ፣ እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ያለውን ትእዛዝ ከመፈጸማቸውም በፊት ጾምን አስቀድመዋል። ስለዚህ ይሄ እንግዲህ ትምህርቱ ጾምን የተመለከተው ትምህርት ይሄ ሆኖ ወደ ትርጉም ከመጣን ጾም ማለት መከልከል ማለት ነው። በሁሉም ሃይማኖቶች ማለት ይቻላል ጾምን practice በሚያደርጉ ወይም በተግባር ላይ በሚለውጡ ወይም በሚተገብሩ ሃይማኖቶች ውስጥ ጾም የሚለው ቃል ፍቹ በዕብራይስጥም በአራማይክም በግዕዝም በአረብኛም ጾም ማለት መከልከል ማለት ነው። ስለዚህ ከተወሰኑ ነገሮች መከልከልን ነው የሚያመለክተው። እነዚያ የተወሰኑ ነገሮች ማለት በዋናነት ከተወሰኑ ምግቦች የተወሰነ ሰዓት መከልከል፣ ከዚያ በኋላ ደግሞ በጣም ብዙ ከሆኑ እና ቢቻል ከሁሉም ክፉ ነገሮች መከልከል፣ ክፉ ነገሮችን ስንከለከል ደግሞ ደግ ነገሮችን መለማመድ እና ደግ ነገሮችን መማር መተግበር። ሙሉ ለሙሉ ማለት ይቻላል አበይት በሚባሉ ወይም ታላላቅ በሚባሉ ብዙ ተከታይ ባላቸው ረጅም ጊዜ በቆዩ ሃይማኖቶች ውስጥ ይሄ ትርጉም አይለወጥም። በመሰረታዊ ነገር በምስራቁም በምዕራቡም ሃይማኖተኞች ዘንድ መጾም ማለት የተወሰነ ሰዓት ከተወሰነ ምግብ ተከልክሎ፣ ከብዙ ክፉ ነገሮች፣ ቢቻል ከሁሉም ክፉ ነገሮች ታቅቦ ፍጹም የሆነ አምልኮን ለእግዚአብሔር ማቅረብ ነው እና እንደ ትእዛዝ እንደ ቀኖና ብንከተለው የሚተገበረው ነገር ግን አምልኮ ነው። በጾም ውስጥ ስንጾምም እግዚአብሔርን እያመለክን ነው፣ ትእዛዙን እየፈጸምን ነው። በጾም ውስጥ የሚደረጉ መሰረታዊ የሃይማኖት ስራዎችንም ስንሰራ አምልኮ ነው። መንፈሳዊ ነገሮችን አልፈን ደግሞ ማህበራዊ ነገሮችንም ስንሰራ ለዚያ እግዚአብሔርን ለማምለካችንና ለመታዘዛችን በሰዎች ዘንድ እየመሰከርን እያሳየን ነው ማለት ነው። ስለዚህ ይሄ በየትኛውም ደረጃ ቢደረግ ሃይማኖታዊ ትርጉሙ ሰዎች ከክፋት የሚከለከሉበት፣ በጎ ነገርን የሚለማመዱበት ወቅት ነው። በኦርቶዶክስ ክርስትና የአብይ ጾምን ስንጾም ለእያንዳንዱ ቀን፣ በእያንዳንዱ ቀን የሚደረገው ነገር፣ በእያንዳንዱ ሳምንት ወይም ሰሞን የሚደረገው ነገር ከመጀመሪያው ሳምንት ጀምሮ እስከ ጾሙ ፍጻሜ ድረስ ከቅዱሳት መጻሕፍት ትርጉሞች፣ ከቅዱሳት መጻሕፍት ትምህርቶች ጋር ትይዩ ሆኖ የተሰሩ ናቸው። በእነዚያ ቀኖች አብይ የሆኑ የሃይማኖታዊ ቁም ነገሮችን፣ የአምልኮ መሰረታዊ ነገሮችን እያሰብን ሰዎች የጽድቅን የእውነትን ስራ፣ የቅድስናን ስራ እና ደግሞ በተለይ በተለይ ሰውን ሰው የሚያሰኙ፣ ሰው እግዚአብሔር ጋር ካለው ያለውን ግንኙነት የሚያጠነክሩ፣ ሰውን ከሰው ጋር ያሉ ነገሮችን የሚያጠነክሩ ነገሮችን እያሰብን ነው የምንሰራው። በጣም መሰረታዊ ነገር ነው። ጾም ማለት የተወሰነ ጊዜ ከምግብ እንከለከላለን። የተወሰኑ ሰዓቶች ከተወሰኑ የምግብ አይነቶች ወይም በጾም መብላት ካልተፈቀዱልን፣ ያም ምክንያት ነው በቅዱሳት መጻሕፍት የተጻፉልን የምግብ ዝርዝሮች፣ እነሱን መሰረት አድርገን ከዚያ ተከልክለን ጾምን እንጾማለን። ጾሙን ያን በምንጾምበት ጊዜ ግን ያው ቁጠባን እየተለማመድን አይደለም። እንደውም ቁጠባን ያወግዛል ቅዱስ መጽሐፍ። ደብቀን የምንገበገብበትና አይ በቃ እስኪ እንግዲህ በዚህ ጾም ቁርሴን እቆጥባለሁ ብለን የምንልበት ወቅት፣ እንግዲህ ቁርስና ምሳ ቆጥቤ ወደ ራት አሸጋግሬ ጥሩ ነው፣ የባንክ ቁጠባ ያድግልኛል የምንልበት፣ የምግብ ፍጆታዬ ይቀንሳል የምንልበት ወቅት አይደለም። ይልቁንም እኛ ከኛ ቆጥበን ላጡት የምንሰጥበት፣ እኛ ከተውነው ለሌላ ሰው የምናጋራበት፣ በማንጾምበት ጊዜ ያ ልናደርግ የምንችለውን ነገር ለሌላ ሰው በማድረግ ከዚያ በኋላ መጋራትን የምንማርበት ወቅት ነው ማለት ነው። ተጋርቶ፣ ተካፍሎ፣ ተረዳድቶ መኖርን የምንማርበት ወቅት ነው። ያንን ቁርስ ለሌላ ሰው ቁርስ እንዲሆን ማድረግ ብቻ ሳይሆን ያው በዚያን ቀን ምናልባት የምንሰጠውም ጾም የሚጾምበት ወቅት ሊሆን ይችላል ክርስቲያን ከሆነና፣ ግን ያ ሰው ከጾመ በኋላ ምን ይመገባል? ስለዚህ ያንን የምናጋራበት ወቅት ነው። መጋራትን፣ መካፈልን፣ ተካፍሎ መብላትን፣ ተካፍሎ መኖርን፣ ተጋርቶ መኖርን የምንማርበት ነው። ምክንያቱም አፈጣጠራችን ለዚያ ስለሆነ ነው። ሰው ለሰው የተፈጠረው፣ አንዱ ሰው ለሌላው ሰው ሲፈጠር ለእሱ አደጋ ሆኖ አይደለም የተፈጠረው፣ አጋዥ ሆኖ ነው የተፈጠረው። አጥፊ ሆኖ አይደለም የተፈጠረው፣ ረዳት ሆኖ ነው የተፈጠረው። እግዚአብሔር ያለው እንግዲህ ሰው መልካም ይኖር ብቻውን ይኖር ዘንድ መልካም አይደለም። የሰው ልጅ መልካም ሰው ብሎ ነው እንግዲህ አዳም ያው ስም እንዳወጣለት ይታወቃል። ግን የሰው ልጅ ነው ያለው። የሰው ልጅ ብቻውን ይኖር ዘንድ መልካም አይደለም። ስለዚህ የሚረዳው ሌላ ሰው እንፍጠርለት ነው ያለው። ረዳት እንፍጠርለት ነው ያለው እንጂ የሚያጠፋው አይደለም ያለው፣ ወይም የሚወስድበት የሚነጥቀው አይደለም ያለው፣ ወይም በተለያየ መንገድ ክብሩን የሚቀንስበት የሚያዋርደው አይነት ሰው እንፍጠርለት አይደለም የሚረዳው። መርዳት እንግዲህ ብዙ አይነት ነው። በብዙ ነገር ነው ሰው ምን ይረዳዳው። ሙሉ ሕይወታችን ሁሉ በመረዳዳት የታቀፈ ሕይወት ነው። ስለዚህ ያንን በተግባር ወደ ተፈጥሯዊ ማንነታችን፣ ወደ እውነተኛ ማንነታችን የምንመጣበት ወቅት ነው። ስለዚህ ጌታችንም ምናልባት በመጽሐፍ ቅዱስ ውስጥ አንዳንድ ጊዜ ያው ተግባሮቹ ምኖችን ካለየ በቀጥታ የተጠቀሱትን ትተን በቀጥታ ያልተጠቀሱትን ጨምረን ብናይ በመጽሐፍ ቅዱስ ውስጥ ከ60 ጊዜ በላይ ጾምንና የጾምን መሰል ነገሮች መተግበራቸውን የሚያሳዩ ታሪኮች፣ ጥቅሶች፣ ትምህርቶችና መመሪያዎች አሉ። ከነዚያም ውስጥ ደግሞ በጣም ደመቅ ብለው እኔ የምፈልገው ጾም እንዲህ አይነት ጾም ነው ብሎ የማይፈልገውን ጾም እንዲህ ብታደርጉ፣ ልብሳችሁን ብትቀዱ፣ አመድ ብትነሰንሱ ልባችሁ ካልተቀደደ አልቀበለውም፣ ወይም ብታዝኑ ብታለቅሱ ልባችሁ ካልተሰበረ ምንም ማለት አይደለም። ይሄ ከላይ ከላይ ያለ ነገር ነው። ውሃ መምህራን ሲተረጉሙ ውሃ በድንጋይ ላይ እንደሚፈሰው ውስጡን እንደማያረጥበው፣ በአለት ላይ ወይም በእብነ በረድ ላይ እንደሚፈስ ውሃ ውስጡን እንደማያረጥብ ልባችሁን ከዓይናችሁ የሚወጣው ልብ እንባ ልባችሁን ካላረጠበው እኔ ጋር አይደርስም፣ ጩኸታችሁም ደመናን አያልፍም። ለዚያ ነው ከደመና በላይ ከደመና በታች እንዳይቀር ጸሎት የምንለው ማለት ነው። ከደመና አያልፍም ያለው እና የልብ እና የአንደበት የህዋሳት የውስጡና የውጭ ህዋሳት ግንኙነት በጋራ እንዲሆን የምናደርግበት ነው። በእውነት መልካም ማድረግ አንቆጭበትም። ክፉ ማድረግ ብዙ ያስቆጫል፣ ባላደረግኩት ያስብላል፣ ታሪክ ያበላሻል፣ ትውልድ ያበላሻል፣ የራስንም ማንነት ያጠፋል። አዙሪቱም መጥፎ ነው። የቂምና የበቀል አዙሪት ነው የሚያመጣውና እንዲህ አይነት ነገሮች በአመት pause አድርገን አንዳንዴ ቆም ብለን ራሳችንን እንድናይ እግዚአብሔር የሰራልን እንድናርማቸው ነው። ክፉ ነገሮች እንድናርም ነው። የማረሚያ ጊዜ እንዲኖረን ነው። ያንን እድል ደግሞ የሚያጠፋ ሰው ሰው አይደለም ማለት ራሱን ማረም ካልቻለ በግዱ ይታረማል። የጊዜ ጉዳይ ነው እንጂ ለሰራው ለማናቸውም ስራ መክፈሉ አይቀርም። አንዲት የራሳችሁ ጸጉር እንኳን እግዚአብሔር ሳያውቃት መሬት አትወድቅም ነው ያለው። እኛ ስናበጥር የምንጥለውን መውደቁን የማናውቀውን ጸጉር እግዚአብሔር ያውቀዋል። ስለዚህ እግዚአብሔር እድል ይሰጠናል ራሳችንን እንድናይ፣ ስህተቶቻችንን እንድናርም። ያን የሚያደርግ ሰው ነው በዓለም ላይ ትልቁ ሰው፣ በዓለም ላይ ትልቁ ምሁር፣ ትልቁ ሀብታም፣ ትልቁ ባለስልጣን ራሱ ማረም የቻለ። ሰው ነግሮትማ ማንም ያርማል፣ ሕፃን ልጅም ያርማል። ግን ያ ራሳችንን ዞር ቁጭ ብለን በጽሞና የምናይበት ጊዜ ነው እና ወደ ራሳችን እንመልከት፣ ራሳችንን እናርም፣ እንይበት። ችግር ሆነው ከኛ አልፈው ለሌላ ሰው ችግር የሆኑ አንዳንድ ጉዳዮችን እናርም ብለን በማረማችን አንጸጸትም። ባለማረማችን በጣም ብዙ ነገሮች ስለሚመጡ ወደማንፈልገው ማረሚያም እንዳንሄድ ይሄንን ወቅት እንጠቀምበት። ለሰው በጎ ነገር እናድርግበት፣ እንለማመድ፣ ካልቻልንም እንለማመድበት፣ ብንችል እናድርግበት፣ ባንችል ለበጎ ነገር እንተራረምበት። ጾሙን በሃይማኖቶቻችን ስርዓቶች ብቻ ሃይማኖቶቻችን እንደሚያዙን እንደ ቤተ ክርስቲያን እንደ የእምነት ተቋሙ መመሪያ ለበጎ ነገር ብናደርገውና ብንጠቀመው እግዚአብሔር የፈለገ ነገር ቢሆን መጥፎ ነገር እንድናደርግ አያዘንም። ወገኖቻችን እንዲጎዱ፣ ሰው እንድንጎዳ ወይም ሰው ላይ ክፉ እንድንሰራ እግዚአብሔር አያዝም። ያን የሚያዝ ፈጣሪም አንለውም እና ክፉ ነገሮችን ከክፉ ነገሮች ሁሉ ታቅበን መልካም ነገር እንድንሰራ ያው እንግዲህ ወንድማዊ ወገናዊ መልእክቴን አስተላልፋለሁ። አመሰግናለሁ።